ሳሙኤል ይባላል፣ ሌላኛው ይስሐቅ ይባላል። በጣም ይራባሉ። ከፊት ለፊታቸው የሆነች መንደር ያሉ የሙስሊሞች መንደር መሆኗን አወቁና ይስሐቅ ምን አለ ለሳሙኤል፣ እነዚህ መንደር ባለቤቶች ሙስሊሞች ናቸው፣ ምግብ እንዲያበሉን እንጠይቃቸው። ነገር ግን አይሁዲ መሆናችንን ካወቁ ስለማያበሉን ሙስሊም ነን እንበላቸውና ሸውደናቸው እንዲያበሉን እንጠይቃቸው ምናምን ይላል። ከዚያ ያኛው ምን አለ፣ አይ እኔ ዋሽቼ ሆዴን አልሞላም፣ ነግራችኋለሁ ማንነቴን አይሁዲ ነኝ ብዬ ስሜንም አልቀይርም። ስለዚህ አንተ ከፈለክ ማድረግ ትችላለህ አለው። እሺ እኔ እንግዲህ አሁንስ ሙስሊም ነኝ እላቸዋለሁ፣ አብደላህ ነው ስሜ እላቸዋለሁ ምናምን ተባብለው ይሄዳሉ። ልክ ደረሱ ከተማይቱ ደረሱ። ከደረሱ በኋላ ምግብ አብሉን ብለው ይጠይቋቸዋል። በጣም ተርበናል፣ ተጠምተናል ሲሏቸው ከዚያ የሀገሪቱ አስተዳደር አለ በሰዓቱ። እርሱ መጣና እኔ አለ ይሄኛው ማለት ነው፣ እኔ ሙስሊም ነኝ፣ ስሜ አብደላህ ይባላል፣ እባካችሁ ተርቤ ነው አብሉኝ ይላል። ያኛው ደግሞ አይሁዲው እኔ አይሁዲ ነኝ፣ ሁለቱም አይሁዲ ናቸው፣ ስሙን ቀይረው ነው ይሄኛው። እኔ አይሁዲ ነኝ፣ ስሜም ይስሐቅ ይባላል፣ ተርቤ ያለሁኝ አብሉኝ ይላል። ከዚያ የሀገሪቱ አስተዳደር ምን አላቸው? ለአይሁዲው ስጡት የሚበላውን፣ አንተኛው ደግሞ ሙስሊም ስለሆንክ ዛሬ ደግሞ ረመዳን ላይ ነው እንደምታውቀው ጾም ነን፣ ማታ ከኛ ጋር ታፈጥራለህ አላለውም። ጾም ነው አሁን ማታ ታፈጥራለህ ከኛ ጋር ጠብቃለሁ። ጾም ላይ ነበሩ እና ሙስሊሞች ጋር መጥተህ ማንነትህን መቀየር አይጠበቅብህም። ምድራዊ ህይወትን የሚበላ የሚጠጣ ለመጠየቅ ግልጽ ነው አይደል? ኢስላም ይሄ አይሁዲ ነውና ይሄ ክርስቲያን ይሄ ሌላ እምነት ተከታይ ነውና መርጣችሁ አብሉት ላ ማንኛውንም ሰው እንድታበላ እንድታጠጣ ይመክርሃል። አላህ ስብሐነሁ ወተዓላ ቁርአን ላይ ፊ ሱረት እንትና ላይ ምን አለ? አልሙምተሒና ላይ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين አለ። እነዚያ በሃይማኖታችሁ ያልተዋጓችሁን ከሀገራችሁም በእምነታችሁ ምክንያት ያላሳደዷችሁን ሰላማዊ የሆኑ የሌላ እምነት ተከታዮችን መልካም ብትውሉላቸው እኔ አልከለክላችሁም ይላል አምላክ አላህ ስብሐነሁ ወተዓላ። أن تبروهم ለእነርሱ መልካም በጎ ብትውሉላቸው አልከለክላችሁም። وتقسطوا إليهم إن الله يحب المقسطين፣ እንዳውም ለእነርሱ መልካም መዋልን ከእርሱ ዘንድ እንደሚያጸድቀን ሁሉ እየገለጸ ነው። እኔ መልካም ሰሪዎችን እወዳለሁኝ እና እያለ ነው። ስለዚህ የተራበ ክርስቲያን ወይም አይሁዲ የሌላ እምነት ተከታይም ቢሆን ተርቦ ካገኘኸው አብላው፣ ተጠምቶ ካገኘኸው አጠጣው፣ ተራቅቶ ካገኘኸው ካለ ልብስ አካፍለው፣ ፍራንክ አጥቶ ካገኘኸው የትራንስፖርት ካለ ፍራንክ ስጠው፣ ደካማ ከሆነ አግዘው፣ አሮጊት ከሆነ ሽማግሌ ከሆነ የሌላ እምነት ተከታይ ታክሲ ላይ ሊወጣ ካየኸው እርሱ በእድሜ የሚቀድምህ ከሆነ ሽማግሌ ከሆነ አስቀድመው። ግልጽ ነው አይደለ? ያዝ አድርገውና አግዘው። هذا أمر بالإسلام፣ ይሄ ነው እስላም የሚያዘው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ነበር ሲኖሩ የነበሩት። ሲታመሙ እየሄዱ ይጠይቋቸው ነበር። ባለፈው እንደገለጽኩላቸው ይሁዲው ታሞ ሂደው በስነ ስርዓት የሚጠይቁ እሺ። እና ሰውየው መጥቶ ማንነቱን ቀየረ፣ ዋሽቶ። በዚያ ስለዋሸ ሙስሊም ነኝ ስላለ እሱን የሚያበሉትና ያኛው አይሁዲ ነው ስላለ የሚከለክሉ መስሎን ነበር። ይሄኛውና አይሁዲው ጾመኛ ስላልሆነ ያው ሙስሊም አይደለም፣ የሚበላ ስጡት፣ የሚጠጣም ስጡት፣ ይብላ ይጠጣ። አንተ ደግሞ አባ ጾመኛ ዛሬ እንደምታውቀው ጾም ላይ ነን፣ አላወቅም ነበር እነሱ ጾም ነን እንደምታውቀው ማታ ከኛ ጋር ታፈጥራለህ፣ ጠብቅ። እሺ እሺ።
ልጠይቅ ነኝ ወይስ ልጠይቅ እህታለች?
እሺ።
አንዲት እህቴ ባሏ ከፈታት 2 አመት በአንድ ከፈታት ማለት ነው፣ 2 አመት ሆኗታል እና አሁን እንድትመለስ ፈለገ። ያ ኒካ አለ ወይስ የለም? እንዴት ነው የሚታየው በኢስላም ማለት ነው? አንደኛው ጥያቄ ይሄ ነው።
አንዴ ነው የፈታት? እሺ።
አንድ ጊዜ ብቻ ነው የፈታት። ናም፣ አዎ።
መልካም። አንድ ጊዜ ከ2 ዓመት ምናምን በኋላ መመላለስ ቢፈልጉ መመላለስ ይችላሉ። ኒካው አልጨረሱም፣ ኒካ አልጨረሱም፣ ሁለት አላቸው። ስለዚህ መመላለስ ይችላሉ። ነገር ግን የሚመላለሱት በምን መንገድ ነው የሚለው
ረጃዕቱ ማለት ይችላል።
አንዴ ተረጋጊ፣ በረስ ልመጣ ነው። እሺ፣ መመላለስ ይችላሉ። እሺ፣ ኒካ እስካለ ድረስ የሚመላለሱት በምን መንገድ ነው? ረጃዕቱ ብሎ መመለስ አይችልም። ምክንያቱም የዒዳ ጊዜ አልቋል። የዒዳ ጊዜ ሴት ልጅ ባሏ ከፈታት በኋላ በተከታታይ ሶስት ሀይድ እስክታይ ድረስ ያለው ጊዜ የዒዳ ጊዜ ነው። በዚያ ጊዜ ረጃዕቱ ብሎ መመለስ የሚበት ጊዜ ነው። ሶስት ሀይድ ከተከታታች በኋላ ከፈታች በኋላ ከዛ ከሶስት ሀይድ በኋላ ረጃዕቱ ብሎ መመለስ አይችልም። እንደ በማሰር መልሳት። አሁን ስለዚህ ሰውየው ሚስቱን መመለስ ከፈለገ እንደ አዲስ ኒካ አስሮ ይመልሳታል። እንደ አዲስ ኒካ ሲያስር ግን ኒካውም እንደ አዲስ ሶስት ይሆናል ማለት አይደለም። ያ የጣሉት አንዱ እንደወደቀ ነው። አሁን ሁለቱም ኒካህ አብረው ይኖራሉ ማለት ነው። ገብቶሻል?
ናም ኢንሻአላህ ሹክራን። ሁለተኛው ጥያቄ ደግሞ ኒቃብ ዋጅብ ነው ወይስ ሱና ነው?
هذا مما اختلف به أهل العلم الكبار، والذي عليه أصح يعني أقوال أهل العلم في ما يتعلق بهذه المسألة فإن لبس النقاب بالنسبة للمرأة المسلمة واجب، وهذا ما أفتى به الشيخ عبد العزيز بن باز رحمه الله تعالى، والشيخ محمد بن صالح العثيمين رحمه الله تعالى، الشيخ العلامة بقية السلف الشيخ صالح الفوزان حفظه الله تعالى، والشيخ ربيع وغيرهم من أهل العلم الكبار أفتوا بأن لبس النقاب للمرأة المسلمة واجب. ገብቶሻል ብዬ ተስፋ አላደርግም። እሺ፣ ግዴታ ነው የሚለው
ሶስተኛ ጥያቄ ደግሞ ሴት ልጅ ኒቃብ ለብሳ ካወለቀች በአላህ ከፍራለች ይላሉ። እንዴት ነው የሚታየው? እውነት ነው ወይስ አይደለም?
ያለው ማን ነው ያለው? ሴት ልጅ ኒቃብ ለብሳ ካወለቀች በአላህ ከፍራለች። ማን ነው ያለው? ሱብሃነላህ። በአላህ ዲን ላይ ያለ እውቀት ከመናገር ይቆጠቡ የሰው ልጆች። በጣም ከባድ ነው። ነገ አላህ ይጠይቀናል።
አዎ፣ እኔም ለዛ ነው መጠየቅ የፈለኩት።
ይህ ከእስልምና አያስወጣትም፣ ኩፍርም አይደለም፣ ክህደት አይደለም። ነገር ግን ልታወጣ ይገባል ምክንያታዊ ካልሆነች በስተቀር፣ ያም አሳማኝ የሆነ በጤናዋ ላይ ችግር ከፈጠረባት፣ ለምሳሌ ልቧን የሚያፍናት ከሆነ፣ እንዲህ አይነት ነገራቶች ከተከሰቱ የዛኔ ችግር የለም። ምክንያቱም የሆነች ሴት በነቢያችን ሰለላሁ ዐለይሂ ወሰለም ዘመን መታ በምትሸፈን ጊዜ ሰውነቷን እንትን እንደሚላት፣ የሆነ አውድቅ ነገር እንደሚጥላት ገለጸች እና ልሸፈን ወይንስ ምን ላድርግ ብላ ጠየቀች። ነቢያችን ሰለላሁ ዐለይሂ ወሰለም ረኸሰ ለሃ፣ እርሷ አግርተውላታል። ስለዚህ ምክንያታዊ እስከሆኑ ድረስና ሴትዮዋ ግን እንደዚያ ስላቸው አልተገለጠችም። በዚያው ጸንቼ ከአላህ ስብሐነ ወተዓላ ዘንድ ጀነትን እፈልጋለሁኝ ብላ ሳታወልቅ ነው የሞተችው። በዚያ ሱብሓነላህ ለህይወቷ እንኳ አስጊ ይሆናል እና ምክንያታዊ ከሆናችሁ እንደሚፈቀድ ከዚያ ትይዛላችሁ። ያለምንም ምክንያት ግን ላ አይቻልም። ነገር ግን ያ አወለቀች ማለት ከእስልምና ወጣች ማለት አይደለም፣ ኩፍር ነው ማለት ነው። እሺ።
ጠይብ፣ የመጨረሻ ጥያቄ ደግሞ እዚህ ቲክቶክ ላይ ብዙዎቻችን live ላይ ቁርአን መሻይኮችን ስናገኝ እንቀራለን እና ሴት ልጅ ወጥታ live ላይ መቅራት አይቻልም የሚሉ አሉ። ይሄ እንዴት ነው የሚታይ?
በ group ያስተምሯችሁ። እዚህ የምትቀሩት መቼም ለመማማር አይደለማ። ዝም ብለው ገብታችሁ መቅረት ነው። እንዳጠቃላይ በ group ቅሩ፣ በ group ቅሩ። ቂራት የምታስተምራቸው ሴት ሙስሊም እህት ብትሆን መልካም። እሷ ከሌለች ደግሞ ወንድ ከሆነ በ group አድርጓቸው እናንተም እዚያ መማማር ይቻላል። ወንዶች ተሰባስበው የሚሰሙባችሁ ሳይሆን በ group በቃ ሴቶች ለብቻቸው ሰብሰብ ብላችሁ አንድ ሰው የሚያስተምርባችሁ በዚህ መሰረት።
ያኒ አይቻልም ማለት ነው።
በ group ቅሪ አልኩኛ። ሰማ በገለጽኩልሽ መሰረት ግልጽ ቃል ነው።
ኸይር ኢንሻአላህ። አላህ ይርፋዕ። ሽክራን። አላህ ይርፋዕ።
አፍወንሽ።
አውርደ።
አህ
ጥያቄ ደግሞ ይሰማል?
ጠይቂ እሺ።
አንድ አጋጣሚ ላይ ሲገባ የሆነ ልጅ ሲያለቅስ አይቶኝ ማለት ነው። እና ሞታብና ክርስቲያን ነው ልጁ። በጣም ነው ያሳዘነኝ። በጣም አለቀስኩኝና ዱዓ አደረኩለት እንግዲህ አላህ ሰብር እንዲሰጠው። እንዴት ይታያል ይሄ?
አላህ
ህፃኑ ክርስቲያን ነው።
ችግር የለውም። አላህ ሰብር እንዲሰጣቸው ትዕግስት እንዲሰጣቸው ችግር የለም። ወይንም እነርሱንም ሄዳችሁ እንዲሁም አላህ እንዲያሽረው ዱዓ ማድረግ ይቻላል። ልብ በሉ እዚህ ላይ በምድራዊ ህይወታቸው ላይ በዚያ ላይ አላህ ስብሐነ ወተዓላ ነው የሚያሽራቸው የሚረዝቃቸው፣ እሱን ቢክዱት ግልጽ ነው አይደል? ስለዚህ እንዲያሽራቸው ወይም ሰብር እንዲሰጣቸው ማዘን ችግር የለም። አላህ ስብሐነ ወተዓላ ግን እንዲያዝንላቸው ወይንም ረሒመሁላህ ለምሳሌ ከሞተ አንድ ሌላ ተከታይ አላህ ይዘንለት ብላቸው ዱዓ ማድረግ አይቻልም። ምክንያቱም አላህን ክዶ ከሞተ ፈጽሞ ምህረት አይገባውም። አላህም አያዝንም እርሱን ለካዱ ሰዎች። ግልጽ ነው አይደለም? ይህ ነው እንደ አጠቃላይ ሶብር እንዲሰጠው እንትን ማለት ይቻላል።
خلاص شكرا جزاك الله خير። طلعني።
ሰላም፣ አዲስ ዓመት መቼ ነው በእስልምና ይላል ወገናችን በረከት። በረከት እንዴት ነህ? በእስልምና አዲስ ዓመት የሚባል የለም። ይኸውላችሁ አዲስ ዓመት ብለን ብናከብር ኖሮ ዓመተ ሂጅራን እናከብር ነበር። የእስላማዊ የመቁጠሪያ እንትን ነው፣ ካላንደር ነው። ነገር ግን እንደ በዓል አድርገን ፈጽሞ አንይዘውም እርሱ ነው። ምክንያቱም የበዓል ቀን ከአምላክ ዘንድ የሚደነገግ የሆነ የደስታ ቀን ነው። ልክ ሶላትን፣ ጾምን፣ ሐጅን፣ ዘካን እንዲሁ የአምልኮ ስርዓቶችን አላህ እንደሚደነግግ ሁሉ አምላክ እንደሆነ የሚደነግጋቸው ልክ እንደዚያው የበዓል ቀናቶችም ከአምላክ ዘንድ የሚደነገጉልን የደስታ ቀናቶች ናቸው። ለእኛ ብቻ ሳይሆን ለቀደምት ነቢያቶችና ለተከታዮቻቸው ሁሉ የበዓል ቀናትን ከአምላክ ዘንድ ነበር የሚደነግግላቸው። እኛ የሰው ልጆች በራሳችን ተነስተን ይሄን አዲስ ዓመት ብለን የበዓል ቀን ማክበር አይፈቀድልንም። ለዚያ ነው ሙስሊሞች የትኛውም ዓለም ላይ ይሁን የበዓል ቀን ማነው የአዲስ ዓመት ብለው የበዓል ቀን አድርገው ፈጥረው ያንን አይይዙ። ቢይዙ ኑሮ ዓመተ ሂጅራን ይይዙ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ያደረጉበት ጊዜ በዚያን ጊዜ የቆጠሩ ዛሬ ሙስሊሞች ዓመተ ሂጅራ እያሉ ይቆጥራሉ። ነገር ግን ያ በመጣ ቁጥር የደስታ ቀን አድርጋችሁ አዲስ ዘመን መለወጫ ብላችሁ ያዙ የሚል ማስረጃ ስላልመጣልን ቁርአንም ሐዲስም ላይ ያንን እንኳን እንደ አዲስ ዓመት መቁጠሪያ አድርገን አንይዘው። ብንይዘው እርሱን ነበር የምንይዘው ልልህ ፈልጌ። እሺ፣ የበዓል ቀናቶች ከአምላክ ዘንድ የሚወሰኑ የደስታ ቀናቶች ናቸው። የሰው ልጆች በራሳቸው ፈጥረው እነዚህ የአዲስ ዓመት ይሄ እንትን ዓመት ብለው የበዓል ቀናቶችን በራሳቸው መፍጠር አይችሉም። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲናገሩ ምን አሉ? ኢነ ሊኩል ኡመቲን ዒዳ ወሃዛ ዒዱና አሉ። ለእያንዳንዱ ነቢያትና ለህዝቦቻቸው ለእያንዳንዱ ማህበረሰብ ከኔ በፊት ለነበሩት የዒድ ቀን የበዓል ቀን የደስታ ቀን ከአምላክ ዘንድ ተወስኖ ተሰጥቷቸው ነበር። ለእኔና ለህዝቦቼም ደግሞ እነዚህ ዒድ አልፊጥርና ዒድ አልአድሓ የሚባሉ ሁለት ቀናቶችን የበዓል ቀናት የደስታ ቀናቶች ተሰጡኝ ብለው ገልጸዋል። አያችሁ አይደል? ለእያንዳንዱ ነቢያትና ለአማኝ ተከታዮቻቸው ከአምላክ ዘንድ የተወሰነላቸው የበዓል ቀን የደስታ ቀን ነበር። ከአምላክ ዘንድ የሚወሰን የደስታ ቀን ነው በዓል። ስለዚህ ለእኛ ደግሞ ዒድ አልፊጥርና ዒድ አልአድሓ ብቻ እንደሆነ ገለጹ። ገብታችኋል አይደል? ከዚያ ውጭ የሌላን ሐታ መውሊድ እያሉ ሰዎች ያከብራሉ አይደለም? አላህና መልእክተኛው ስላልደነገጉት አይመለከተንም። እርሱ ራሱ ግልጽ ነው አይደል? ማንኛውም አካል የበዓል ቀናትን ከራሱ መጥቶ እደነግጋለሁ ቢል አንሰማውም። የአምላክ የአላህ ስብሐነ ወተዓላን ትእዛዝ ጠብቆ የሚኖር ማህበረሰብ ነው ሙስሊም። አላህ ያልደነገገለትን የበዓል ቀን በራሱ ፈጥሮ ወይንም የሀገሬ ሰዎች የአዲስ ዓመትን ፈጥረዋል ብሎ በሀገር የሚመራ አይደለም ሙስሊም።
ግልጽ ነው አይደል? ሀገሩን አይወድም ማለት አይደለም። ነገር ግን ሃይማኖታዊ በሆነ ጉዳይ ላይ ፈጽሞ የአምላኩን መለኮታዊ ቃል የሚከተል እንጂ የሀገሬን ባህል ብሎ ባህሉን የሚከተል አይደለም። ግልጽ ነው አይደል? ይህ ነው። እሺ፣ ይሄ ሀገርን መውደድ እና ይሄ እንዲህ አይነት ነገር ላይ መልከስከስ ይለያያል። ሀገር በጣም ይወዳል ሙስሊም። ለሀገሩ በጣም ሰላምን ይመኛል። ለሀገሩ እድገት በጣም ይሰራል። የመስራትም ግዴታ አለበት። ይህን የተማርነው ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀገራቸውን በጣም ይወዱ ነበር። ግልጽ ነው አይደል? ይሄንን ሲገልጹ ምን ይላሉ? ሱብሓነላህ፣ መጀመሪያ ነቢይ ተደርገው ሊላኩ እንዴት ነው እሺ የምትቆጥሩት ይላል። እኛ የምንቆጥረው ለቁጥር አያሳስበንም። አንደኛ ቁጥር መቁጠር እና አዲስ ዓመት በዓል አድርጎ መያዝ ማለት በጣም ለየቅል ናቸው፣ ይለያያሉ። እሺ ይለያያሉ። ለምሳሌ በፈረንጆች ልንቆጥር እንችላለን። ያ ማለት ግን ያንን እንደ አዲስ ዓመት አድርገን እኛ አከበር ነው ማለት አይደለም። ለምሳሌ በፀሐይ እና በጨረቃ ማነው በጨረቃ ወራቶችን እንቆጥራለን። ነገር ግን ያንን እንደ በዓል አድርገን የምንይዘው አይደለም። ያ ሲያልቅ አዲስ ፀሐይ ሲመጣ አዲስ ማነው አዲስ ጨረቃ ሲመጣ በሰዓት ለምሳሌ ልትቆጥር ትችላለህ። የስራ ጊዜህን ጠዋት ትገባና ማታ የምወጣበት ትላለህ። ልክ ስትወጣ የደስታ ቀን ብለህ የምታከብረው ነገር አይደለም። ገብታችኋል አይደል? መቁጠሪያ የምንጠቀመው አመታቶችን ብቻ ሳይሆን በህይወታችን ዘርፍ ላይ በማንኛውም ነገራቶች ላይ መቁጠሪያ ልንጠቀም እንችላለን። ያ ማለት ግን የደስታ ቀን የበዓል ቀን አድርገን መያዝ አለብን ማለት አይደለም። እሺ እንደ ማንኛውም ተራ ነገር ዝም ብለን ልንቆጥርበት እንችላለን እንጂ ጊዜ እንትን ለማለቻ ያንን እንደ በዓል ቀን እንደ ደስታ ቀን አድርገን የምንይዘበት ምንም አይነት ምክንያት የለም። ማስረጃ ከቁርአንም ከሐዲስም ስላልመጣ። እሺ ናም አይ ሄሎ፣ ድምፅ በጣም ይፈጥናል። ድምፄ በጣም ይፈጥናል። ህፃን እያላችሁ እሺ፣ በረከት እኔም አመሰግናለሁ። ህፃን እያላችሁ ቴፕ አለ አይደል? ያ ቴፕ ካሴቱ ምናምን ሰምታችሁታል አይደል? እሱ እንትን ሲል ሲጎለጉል ምናምን በጣም ነበር የሚፈጥነው ወላሂ እዝታ ይላል። እሺ ለወንድ የወርቅ ጥርስ ማስተከል ይቻላል ወይ? ወርቅን እንደ ማጌጫ አድርጎ መልበስ አይቻልም፣ አይፈቀድም። ነገር ግን ከሰውነቱ የሆነ የጎደለበት አካል ካለ ያንን ለመሙላት መጠቀም ይችላል። ልብ በሉ። ለምሳሌ ጥርሱ ቢሰበርበት እንዲሁም ለዚህ ማስረጃችን ምንድን ነው? የሆነ ሰሃባ አፍንጫው እንደ አጋጣሚ ይወድቅና እንትን ይላል፣ አፍንጫው ላይ በጣም ይጎዳል። ሲጎዳ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ ከወርቅ አፍንጫ ላይ ማስገጠም እችላለሁ ወይ ብሎ ጠየቃቸው። እንደሚቻል ነግረውታል። የተከለከለው ለማጌጫ ብሎ ለመዋቢያ ብሎ ወርቅን መልበስ ወንድ ልጅ አይቻልም። የተሸረፈበት የሰውነት ክፍሉ ካለ ግን ጥርሱ ወይ አፍንጫው ምናምን እንደዚህ እዚያ ላይ ለመሙላት ቢጠቀም ችግር አይኖረውም። ለማጌጫ ለመዋቢያ ብሎ ስላልሆነ። እሺ አንድ ክርስቲያን አፈቀርኩ፣ ግን እሱ ሙስሊም ሆኖ ማግባት ይቻላል ወይ? ወላሂ ለአዚም እኔ ብዙ ጊዜ ነገርኩ፣ አላውቅም እንዴት እንደ ሰለምቴ ነኝ ማወቅ እፈልጋለሽ። ፍቅር የሚባል በኢስላም አይቻልም። ፍቅር አለ፣ ነገር ግን የምታፈቅሩት መቼ ነው ማንን ነው የሚለው ነው እኮ። ሐላል የሆነ ባልሽን እንዲሁም ደግሞ ካገባሽ በኋላ እንጂ ከትዳር በፊት ከማንኛውም ሙስሊምም ሆነ የሌላ እምነት ተከታይ ጋር የተቃራኒ ጾታ ግንኙነቶች ምንድን ነው አላህ በማይፈቅደው ሐላል ባልሆነ መንገድ የፍቅር ህይወትን መኖር አይቻልም፣ አይፈቅድም። እሺ እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነህ?
አልሐምዱሊላህ።
ይኸውልህ የእኔ ጥያቄ ስለ ቀብር ነው። ቀብር ውስጥ እኛ እንደሞትም ማለት ነው። ቀብር ውስጥ ልክ እንደሞተን ያኔ አፈር ምናምን ከደፈኑብን በኋላ ነው ጀነት መሆናችንንም ወይም ጀሀነም መሆናችንን ማወቅ የምንችለው ወይስ መጨረሻዋ ያኔ መቼ ላይ ነው?
ከዚያ በፊት ገና ቀብር ሳትገቡ በፊት የጀነት ትሁኑ የጀሃነም ታውቃለች። መቼ ነው ከተባለ ገና ልትሞቱ ስትሉ፣ ሩሓችሁ ሳትወጣ በፊት፣ ልትወጣ ስትል፣ ልክ ልትወጣ ባለችበት ቅጽበት ታውቃላችሁ። መላእክቶች መጥተው ይነግሯችኋል። የጀነት ከሆናችሁ እንትን እሺ፣ የጀነት ከሆናችሁ መላእክቶች የጀነት መሆናችሁን ያበስሯችኋል። የጀሃነም ከሆናችሁም የጀሃነም መሆናችሁን ይነግሯችኋል። ከዚያ በኋላ ነው ሩሓችሁ የምትወጣው። ግልጽ ነው አይደል? የሰው ልጅ የጀነት ይሁን የጀሃነም የሚያውቀው ሊሞት ሲል ነው። ሱብሓነላህ። የመጀመሪያ የጀነት ከሆናችሁ የአሟሟት ስርዓት በቁርአን በሐዲስ በተዘገበው መሰረት የሰው ልጅ ሊሞት ሲል መለኩል መውት ይመጣል ወደ እርሱ። መለኩል መውት የሰው ልጆችን ሩህ ወይም ነፍሳቸውን እንዲያወጣ ዘንድ የተወከለ መልአክ ነው። የሞት መልአክ ይባላል። ግልጽ ነው አይደል? ለዚህ ማስረጃችን አላህ ስብሐነሁ ወተዓላ ፊ ሱረት ሰጅዳ ላይ ምን አለ? قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ يتوفاكم ملك الموت እናንተን የሚገድላችሁ የሞት መልአክ የሆነው ነው እያለ ይገልጻል። الذي وكل بكم ያ የእናንተን ነፍስ በማውጣት የተወከለ የሆነው መልአክ። አላህ ስብሐነሁ ወተዓላ የሰው ልጆችን ነፍስ እንዲያወጣ ዘንድ የወከለው መልአክ ማን ይባላል? መለኩል መውት ወይንም የሞት መልአክ ይባላል። አንዳንድ ሰዎች አዝራኤል ብለው ይጠሩታል። ይሄ ምንም አይነት ቁርአናዊም ሆነ ሐዲሳዊ ማስረጃ የለውም። አዝራኤል የሚል ስም የለውም። መለኩል መውት ብሎ ነው አላህ ስብሐነሁ ወተዓላ የጠራው። እህታችን ከጎን የምታወሪው ይቅርታ ዝም በይ። ያ ጀማዓ እዚህ ከገባችሁ በኋላ ትለፍልፉ ላስወጣሽ ነው፣ ይቅርታ። እሺ እና ልቀጥልላችሁ። ያ መለኩል መውት መጀመሪያ ይመጣል። መለኩል መውት ወደ እናንተ ይመጣል። የጀነት ከሆናችሁ በመጀመሪያ የሚላችሁ ቃል ምን እንደሆን ታውቃላችሁ? አላህ ስብሐነሁ ወተዓላ አሰላሙ አለይኩም ብሎሃል ብሎ ነው መልእክት የሚያደርስላችሁ። አብዱላህ ብን መስዑድ ምን አሉ? إن الرجل إذا كان على انقضاء يعني من حياته الدنيوية يأتيه ملك الموت ويقول له إذا كان مسلما يعني إن ربك يقرئك السلام። አንድ ሰው ይህችን ዓለም ሊሰናበት የመጨረሻ ጊዜው ላይ ከሆነና ሩሑ ልትወጣ በምትል ጊዜ መለኩል መውት ወደ እርሱ ይመጣና የሙስሊም ከሆነ ሰውየው የጀነት ከሆነ ምን ይለዋል? እነሆ አምላክህ አላህ አሰላሙ አለይኩም ብለሃል፣ የእኔ ሰላም እዝነትና በረከቴ በአንተ ላይ ይስፈን ብሎ ሰላምታውን ልኮልሃል ይልሃል። ሱብሓነላህ። የዛኔ በቃ በደስታ ትፈነድቃለህ። አምላክህ አላህ ስብሓነሁ ወተዓላ በአንተ ደስተኛ እንደሆነ ትረዳለህ። እነሆ አምላክህ ሰላም በአንተ ላይ ይስፈን ብለሃል ስትባል ቶሎ ከዚች ምድር መሰናበትን ሁሉ ትመኛላችሁ። የሞትን ስቃይ ሁሉ የሚቀንስ የሆነ ትልቅ ብስራት ነው የአምላክ ሰላም በእናንተ ላይ ይስፈን የሚለው ሲደርሳችሁ ጊዜ። የዛኔ ወንድም እህቶች መለኩል መውትን በግልጽ ታዩታላችሁ፣ የሞት መልአክን። እርሱ ብቻ አይደለም የሚመጣው። እርሱ ስራው ምንድን ነው? ነፍሳችንን ሩሓችንን ከሰውነታችን ማውጣት ነው። ያችን ነፍስ ደግሞ ተቀብለው ከእርሱ ወደ ሰማይ የሚወስዱ መላእክቶች አሉ የተወከሉ። እነዚያ ይመጡና ፈየጅሊሱነ ዐላ መድል በሰር ከአይኖቻችሁ ራቅ ብለው ከአይኖቻችሁ መጨረሻ የሚገኝበት ሩቅ ቦታ ይቀመጣሉ። ምን ይዘው? ነጭ ከፈን ይዘው፣ የጀነት ከሆናችሁ ማለት ነው። መላእክቶቹ በጣም በሚያምር ሁኔታ ነው የሚመጡት። መለኩል መውትም እንዲሁም እነዚያም መላእክቶች ነፍሳችሁን ሩሓችሁን ለመውሰድ ከፈን ይዘው ይመጣሉ።
በጣም የሚያምር ሽቱ ቀብተውት ያንን ከፈን ይዘው ይመጣሉ። እዚህ ቤተሰቦቻችሁ አካላችሁን ሰውነታችሁን ነው በከፈን የሚጠቀልሉት። እነዚያ መላእክቶች ደግሞ ሩሓችሁን መንፈሳችሁን ነው። ይመጡና ከሩቅ ይቀመጣሉ። የዛኔ የምታዩት እነርሱን ነው። በአጠገባችሁ ያሉ ቤተሰቦች ሲያለቅሱ ሲያዝኑ ልትመለከቱ ትችላላችሁ። ነገር ግን እነርሱ ላይ አይደለም ትኩረታችሁ። መላእክቶችን አይታችኋቸው የማታውቁ ፍጥረታቶችን ታያላችሁ። የዛ አላህ ይህን ቁርአን ላይ ተናግሯል። ወለቀድ ኸለቅና ልኢንሳን ወነዕለሙ ማ ትወስዊሱ ብሂ ነፍሱ ወነሕኑ አቅረቡ ኢለይህ ሚን ሐብል ልወሪድ ኢዝ የተለቀ ልሙተለቅያኒ ዐን ልየሚኒ ወዐን ሽማሊ ቀዒድ ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዐቲድ ወጃአት ሰክረቱ ልመውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሒድ ወኑፊኸ ፊ ሱሪ ዛሊከ የውሙ ልወዒድ ወጃአት ኩሉ ነፍሲን መዐሃ ሳኢቁን ወሸሂድ ለቀድ ኩንተ ፊ ገፍለትን ሚን ሃዛ ፈከሸፍና ዐንከ ጊጣአከ ፈበሰሩከ ልየውመ ሐዲድ። እስከ ዛሬ ተሸፍኖብህ የነበረውን ከአይነህ እነሆ ገለጥንልህ ይላል አላህ ስብሐነ ወተዓላ። ዛሬ አይነህ ልክ እንደ ብረት ነው ይላል። ልክ እንደ ብረት ተብሎ የተገለጸበት ለምንድን ነው? ማየት የማትችላቸውን መላእክቶችን ዛሬ እንድታይ ያደረግኩልህ እያለ አላህ ስብሐነ ወተዓላ እየገለጸ ነው። ግልጽ ነው አይደል? እነዚያን መላእክቶች ታያላቸው እንዳጠቃላይ። ከዚያ መለኩል መውት የአላህ ሰላም በእናንተ ላይ በአንተ ላይ ይስፈን ካላችሁ በኋላ እነሆ አምላክህ አላህ ነፍስህን እንዳወጣ አዞኛል ብሎ ይነግርሃል። መላእክቶቹም ያበስሩሃል። ምን ይሉሃል? ዝም ብለው መጥተው አይደለም የሚያወጡት የሙስሊምን ነፍስ። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة። አላህ ቁርአን ላይ ምን አለ? እነዚያ በምድር ላይ ሳሉ አምላካችን አንድ አላህ ብቻ ነው ብለው በዚህ እምነታቸው ላይ የጸኑ ሙስሊሞች ሊሞቱ በሚሉ ጊዜ ወደ እነርሱ መላእክቶች ይወርዳሉ፣ የእድሜያቸው ፍጻሜ ላይ ሊሞቱ ሲሉ። ከዚያም ምን ይላሉ? እነዚያ መላእክቶች ካጠገብህ ይመጡና አላ ተኻፉ ወላ ተሕዘኑ፣ አብሽሩ፣ አትፍራ፣ አትዘን ይሉሃል። አትፍራ የሚሉህ ስለ ቀጣዩ ዓለምህ ባለው ጉዳይ እንዳትፈራ አብሽር ይሉታል። የሰው ልጅ ሊሞት ሲል አኼራዬ እንዴት ሊሆን ነው የቀብሬ ህይወት የሚለውን ነው አይደለም? ወዲያው ብስራትን ይሰጡታል። እነሆ አትፍራ አብሽር፣ ወላ ተሕዘኑ አትዘን ይሉታል። ለምንድን ነው አትዘን የሚሉት? ከኋላህ ጥላሃቸው ለምትሄዱ ልጆችህ፣ ሚስቶችህ፣ ቤተሰቦችህ አትዘን አብሽር፣ አላህ ከዚህ በኋላ ይወከልልሃል የእነርሱን ጉዳይ እያሉ ያበስሩታል። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን ይሉታል። እነሆ ያቺ ቃል ስትገባልህ በነበረችዋም ጀነት አብሽር እነሆ ብለው ያበስሩታል። መቼ ነው የሚበሰረው? ሳይሞት በፊት ገና። ስለዚህ ገባሽ አይደለ እህት? የጀነት መሆኑንና የጀሃነም መሆኑን የሚያውቀው የሰው ልጅ ገና ሊሞት ሲል ነው። በእነዚያ በመላእክቶች አማካኝነት ከአላህ ስብሐነሁ ወተዓላ ዘንድ ፍርዱ ይነገረዋል። የጀነት መሆኑ ይነገረዋል። የእሳት ከሆነም ይነገረዋል። ስለ እሳት ሰዎች ደግሞ የከሃዲያኖችን ነፍስ በሚያወጡ ጊዜ እንዴት እንደሆነ በኋላ እነግራቸዋለሁ። ከዚያም በኋላ ይህን ካሉት በኋላ ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተደዑን ኑዙለን ሚን ገፉር ረሒም። ስለ ጀነት ከገለጹለት በኋላ ምን ይሉታል? ይህ ሁሉ ከመሐሪውና ከአዛኙ ጌታ የሚደረግልህ መስተንግዶ ነው ብለው ይነግሩታል። ምድር ላይ ባለህ ጊዜ አንድ ፈጣሪህን አላህን ስትገዛ ነበር። በእርሱ ትእዛዝ ላይ በኢስላም ላይ ስትኖር ነበር። እነሆ ዛሬ ስትሞት ደግሞ እርሱ መስተንግዶ ገነትን አዘጋጅቶልሃል። አብሽር፣ እርሷን ትገባታለህ በቅርብ ጊዜ። እንዲሁ ለቤተሰቦችህም እንዳትፈራ፣ ስለ ቀጣዩ ህይወትህም እንዳታዝን ይሉትና ይነግሩታል። ከዚያ በኋላ ነፍሱን መለኩል መውት ማውጣት ይጀምራል። መለኩል መውት ነፍሱን ያወጣታል። በሚያወጣት ጊዜ የህመሙን ስሜት አስመልክቶ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? የአንድ ሙስሊምን ነፍስ መለኩል መውት በሚያወጣ ጊዜ ልክ ሊጥ ውስጥ ለምሳሌ ፀጉር ገብታ ስትወጣ እንዴት ነው ያችን ፀጉር ስታወጣት? ምንም አይነት ኩሽኩሽታ አይሰማም። ምንም አይነት መጎርበጥ አይሰማም። ሰተት ብላ የምትወጣ ነገር ትሆናለች። ግልጽ ነው አይደል? ይህ አላህ ስብሐነሁ ወተዓላ አምኖ እርሱን በብቸኝነት ሲገዛ ለኖረ ሙስሊም ነው። እሺ ይህ ነው። ከዚያም በኋላ ነፍሱን መለኩል መውት ያወጣታል። የሚገርማችሁ ነፍሳችሁን ሲያወጣት መለኩል መውት የመጨረሻ በአይናችሁ ትመለከቷቸዋላችሁ። የሰው ልጅ ሊሞት ሲል ወይንም ከሞተ በኋላ አይኑ ፍጥጥ ብሎ የሚቀረው፣ አፉ ግጥጥ ብሎ የሚቀረው ለምን እንደሆን ታውቃላችሁ? ሩሁ ስትወጣ ልክ እየተመለከታት ስለሆነ ነው። ኢብኑ ዑሰይሚን የተባሉ ታላቅ ዓሊም ይህን ይናገራሉ። የሰው ልጅ አይኑ ፈቶ የሚቀረው ደንግጦ ሩሁን አውጥተው በሚወስዷት የመጨረሻ ቅጽበቷን ስለሚመለከት ነው በዚያው ይላሉ። ግልጽ ነው አይደለ? እሺ። ከዚያ በኋላ ያችን ነፍስ መለኩል መውት ካወጣ በኋላ እነዚያ መላእክቶች ይቀበሉታል። ወዲያው ይቀበሉትና ወደ ሰማይ ይወስዷታል። አንደኛው ሰማይ ይከፈትላታል፣ ሁለተኛው ሰማይ፣ ሶስተኛው ሰማይ መላእክቶች ይዘዋት ይሄዳሉ። በየሰማዩ መላእክቶች ጥሩ ጠረንና ሽታ ያላትን ነፍስ ያገኛሉ። ያችን ሩህ የማነች ሩህ እያሉ ይጠያየቃሉ። ይችማ ያከሌ ያከሌ ነች፣ ያ መልካም ስራው በየጊዜው ሲወጣለት የነበረ ወደ ሰማይ፣ መልካም ንግግሩ ወደ ሰማይ ሲወጣለት የነበረ ያ እንትና ነው እየተባሉ ይናገራሉ። ያኔ ቢአሐብ አስማኢሂ ኢለይህ። ከዚያ በኋላ እስከ ሰባተኛው ሰማይ ድረስ ትወሰዳለች ነፍሱ፣ የሰማይ በር ሁሉ እየተከፈተላት። ግልጽ ነው አይደለ? ከዚያም አላህ ስብሐነሁ ወተዓላ ምን ይላል? የሰባተኛው ሰማይ ድረስ ከሄደች በኋላ እነሆ ባሪያዬን ወደ ሰውነቱ መልሱትና የቀብር ጥያቄ ይጠየቅ ብሎ ያዛል። ከዚያ በኋላ ነፍሱን ይዘዋት ይመጣሉ መላእክቶች ወደ ምድር፣ ወደ ሰውነቱ እንድትገባ ትመለሳለች። ግልጽ ነው አይደል? የሚገርማችሁ ቤተሰቦቹ የሰውየው ሰውነቱን አጥበውት ከፍነውት ምን ካሉ በኋላ ልክ ቀብር ውስጥ እንደመለሱት ወዲያው ነፍሱ ትመለሳለች። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? የቀበሩት ሰዎች ከላይ የሚቀብሩበትን የቀብሩበት ያመጡበትን መገልገያ እቃዎች አከፋ ሊሆን ይችላል፣ ጀሪካን ምናምን፣ ልክ ያንን ራሱ ገና ሳይወስዱ የጫማቸውን ኮቴ ሁሉ ይሰማል ሰውየው ውስጥ ሆኖ፣ ወዲያው ሩሁ ትመለሳለች እና አሉ። ነገር ግን መውጣት አይችልም። ግልጽ ነው አይደል? ያንን ሩሁ ትመለሳለች። ሩሁ በምትመለስ ጊዜ ልክ ሰውነቱ ውስጥ ስትገባ ይነሳል። የሚገርማቸው የሰው ልጅ ልክ ሲነሳና ከተኛበት ካስተኙበት ቀጥ ብሎ ይቀመጣል። እንደዚህ ልክ ከእንቅልፋችን እንደምንነሳው ያክል። ግልጽ ነው አይደለ? ለምሳሌ ሌሊቱን ተኝተን ጠዋት ስንነሳ ደንግጠን ዝም ብለን የሆነ እንነሳለን። ግልጽ ነው አይደል? ስንባነን ምናምን እንደምንነሳው ልክ እንደዚያ ነው። ነፍሳችንም በሰውነታችን ላይ ስትገባ ጊዜ የምንነሳው ወዲያው እንደመጣን እንደተኛን ማነው እንደተነሳን ሁለት መላእክቶች ይመጣሉ። የቀብር ጥያቄ የሚጠይቁ፣ የቀብር ፈተና የሚፈትኑ ይመጣሉ። ያኔ ነኪር ወሙንከር ይባላሉ ተብሏል። እነርሱ መላእክቶች ይመጡና ፈየእትያሁ መለካኒ ፈዩቂማኒሂ ፈዩቅዒዳኒሂ ፈየስአላኒሂ ሰላሰተ አስኢላ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። السؤال الأول من ربك፣ السؤال الثاني وما دينك، السؤال الثالث وما هذا الرجل الذي بعث فيكم أو وما نبيك። እነዚያ ሁለት መላእክቶች ይመጣሉ። በሚመጡ ጊዜ በሚያምር ሁኔታ ነው የሚመጡት፣ እርሱ እንዳይደነግጥ እንዳይሸብር ዘንድ። ሱብሓነላህ፣ ግልጽ ነው አይደል? ከዚያ በኋላ መላእክቶች ይመጡና ያስነሱታል፣ ያስቀምጡታል በስነ ስርዓት። ከዚያ ሶስት ጥያቄዎችን ይጠይቁታል። የመጀመሪያው ጥያቄ ምንድን ነው? መን ረቡክ ይሉታል። ማን ነው ጌታህ ይሉታል። አላህን በብቸኝነት ሲገዛ የነበረ ሙስሊም ከሆነ ምን ብሎ ይመልሳል? ረቢ አላህ ይላል። አምላኬ ጌታዬ አላህ ነው ይላል። ወማ ዲኑክ ብለው ሁለተኛ ጥያቄ ይጠይቁታል። ሃይማኖትህስ ምንድን ነው ይሉታል። ሙስሊም ከነበረ ምን ይላል? ديني الإسلام፣ ሃይማኖቴ እስልምና ነው ይላል። ሶስተኛ ጥያቄ وما هذا الرجل الذي بعث فيكم፣ ያ ወደ እናንተ ተልኮ የነበረው ከአላህ ዘንድ የተላከላችሁ ምንድን ነው ይባላሉ። ያ ሰው ሲባሉ ያኔ በሌላ ዘገባ ላይ وما نبيك፣ ነቢይህ ማን ነው ተብሎ ይጠየቃል። ነቢዬ ሙሐመድ ነው ብሎ ይመልሳል። በዒሳ ዘመን ከሆነ ነቢዬ ዒሳ ነው። በሙሳ ዘመን ከሆነ ነቢዬ ሙሳ ነው። በኢብራሂም ዘመን ከሆነ ነቢዬ ኢብራሂም ነው ብሎ በየሁሉም ኡማ ላይ የሞቱ ሰዎች ነቢያቸውን ሁሉ ይጠየቃሉ። ግልጽ ነው አይደለ? ስለዚህ በዚህ ዘመን የሞተ ሰው ማን ነው ነቢይህ ሲባል ማን ይሆናል መልሱ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ይመልሳል። እነዚህ ሶስቱ ጥያቄዎች ናቸው። እነዚህን ሶስቱን ጥያቄዎች ከመለሰ በኋላ አላህ ወዲያው ፍርዱን ይሰጣል። በድጋሚ ምን ይላል? ሰደቀ ዐብዲ ይላል። ሱብሓነላህ፣ እነሆ ባሪያዬ ትክክለኛ መልስን መልሷል፣ እውነትንም ተናግሯል። ወፍሩሹ ለሁ ፍራሸን ሚነል ጀና ወወሲዑ ለሁ ቀብረህ ወአልብሱሁ ሊባሰን ሚነል ጀና ወፍተሑ ለሁ ባበን ኢለል ጀና። እነሆ ባሪያዬ ትክክለኛውን መልስ መልሷል፣ እውነትንም ተናግሯል። ቀብሩንም አስፉለት፣ የጀነትንም ጨፌ ያንጥፉለት፣ የጀነትንም ልብሶች አልብሱት። ነገ የፍርዱ ቀን ደግሞ ወደ ጀነት የሚገባበትን በር ክፈቱለትና ጀነትን እያየ ሽታዋን እንትን እያሸተተ ይቆይ እስከዚያ ድረስ ይላል። ወዲያው ቀብሩ ይሰፋለታል። የቀብሩ ስፋት ምን ያክል እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ፈዩወሰዑ ለሁ ማ መደል በሰር አሉ። የአይኑ ርቀት ድረስ ይሰፋለታል። ሱብሓነላህ። ቆም ብላችሁ የአይናችሁ ርቀት መጨረሻ የምታዩበት አለ አይደል? ተራራ ነው የሚታየን። ልክ ያን ያክል ይሰፋል ቀብር። እንደምናያት ጠባብ አትሆንም። የጀነት ሰው ከሆነ፣ አማኝ ሙስሊም ከሆነ ሰፊ ይሆንለታል። ከዚያም የጀነት ምንጣፍ ይነጠፍለታል። ግልጽ ነው አይደለ? እንዲሁ የጀነት ልብስን ይለብሳል። ከዚያ የጀነትን በር ክፈቱለት ብሎ አዟል አይደለ? ነገር ግን የጀነትን ጸጋ ከማየቱ በፊት የጀሃነምን አደገኛነት፣ ከጀሃነም እሳት አላህ ምን ያክል ጸጋ ውሎለት እንዳዳነው ሊያሳየው ይፈልጋልና መጀመሪያ የእሳትን በር ይከፍቱለታል መላእክቶቹ። የፍተሑነ ለሁ ባበን ኢለ ናር፣ የጀሃነምን እሳት ከፍተው ሲያሳዩት ጊዜ በጣም ይደነግጣል። ለው ከፈርተ ቢላህ ለካነ ሃዛ መካኑክ አሉት ይሉታል። አላህን ክደህ በነበር ይህ ነበር መግቢያ ቦታ ይታያል ጀሃነም ይሉታል። ወላኪነከ አመንተ ቢላሂ ወሰደቅተ ብሂ ፈካነ ሃዛ መካኑክ ይሉታል። ነገር ግን አንተ በአላህ ስላመንክ ያውና ነገ መግቢያ ይህ ጀነት ነው ብለው ጀነትን በር ያሳዩታል። ልክ ሲያይ ምን ይላል? ያ ረቢ አቂም ሰዓ ይላል። ሱብሓነላህ፣ ጌታዬ ሆይ ቶሎ ቂያማን አቁምና ወደዚች ሀገር ጀነትን አስገባኝ ብሎ ይማጸናል። አያቆመውም ይሄንን መማጸኑን፣ ቂያማ እስኪቆም ድረስ ይሄን እየተማጸነ ይኖራል። ምክንያቱም ጀነትን አይተሃት በጣም የምትጓጓላት የሆነች ሀገር ነች። አላህ ስብሐነሁ ወተዓላ በእኔ ላመኑ ባሪያዎቼ ያዘጋጀኋት ገራሚ ሀገር ነች ብሎ ይገልጻታል። አዐድቱ ሊዒባዲ ሷሊሒን ይላል። እነሆ ለአማኝና መልካም ባሪያዎቼ ጸጋን አዘጋጅቼላቸዋለሁኝ ጀነት የምትባልን ጸጋ ይላል። ማላ ዐይኑን ረአት፣ አይን አይታው የማታውቀውን ጸጋ፣ ወላ ኡዙኑን ሰሚዐት፣ ጆሮ ሰምታው የማታውቀውን ጸጋ፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልጅ ልብ ላይ ውል ብሎ የማያውቅን በጣም ደስ የሚል ጸጋን አዘጋጅቼላችኋለሁኝ ይላል። ግልጽ ነው አይደለ? ይህ ነው። ከዚያም በኋላ እነዚያ መላእክቶች ጥለው ትሄዳሉ። ይህን ጥያቄ ጠይቀው ጀነትን ከፍተውለት የጀነትን ሽታና ጠረን እያገኘ ለዘላለም ይቆያል። ማን ነው እስከ መጨረሻ ድረስ ይቆያል፣ ቂያማ እስኪነሳ ድረስ። እሺ፣ የቀብር ጸጋ እንዳለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አጽድቀዋል። ቀብር ጸጋም አለው ለአማኞች፣ ቅጣትም አለው ለከሃዲያኖች፣ ለአማጺዎች። ይህ ነው። ገብታችኋል አይደል? መልካም። እሺ፣ እዚያ ቦታ ላይ ጭርታ ይሰማዋል አይደል? የሰው ልጅ መቼም ብቻውን ሲሆን ብቻችንን የሆነ ቦታ ብንቀመጥ ጭርታ ይሰማናል አይደል? ጭርታችንን የሚያወጣልን አካል ያደርግልናል አያደርግልንም? አላህ ያደርግልናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ثم يأتيه عمله الصالح بصورة الرجل الصالح بمنظر حسن እያሉ ተናግረዋል። ምን አሉ? ከዚያም እነዚያ መላእክቶች ከሄዱ በኋላ ጥያቄውን የጠየቁት በጣም የሚያምር ውብ ሰው ወደ እርሱ ይመጣል አሉ። ከዚያም በኋላ ወደ እርሱ ይመጣና ከአንተ ጋር ይመጣል፣ ይቀመጣል። መን አንተ ብሎ ይጠይቀዋል። ሰውዬው የተከበረው ሰውዬው ማለት ማነህ አንተ ብሎ ይጠይቀዋል። በጣም ውብና ማራኪ የሆንክ ሰው ብሎ ሲጠይቀው እርሱ ምን ብሎ ይመልሳል? ያ አና ዐመሉከ ሷሊሕ፣ እኔማ መልካም ስራህ ነኝ። እነሆ ምድር ላይ ስትሰራኝ የነበረ ሶላትህ፣ ጾምህ፣ ዘካ፣ ሐጅ፣ ሰደቃ ሁሉ አምላክህ አላህ በሰው መልክ አስመስሎ አንተን ጭርታ እንዳይሰማህ ዘንድ እንዳበስረህ በድጋሚ ምድር ላይ የሰራኸው ስራ ሁሉ ለአንተ ብስራት እንደሚሆንልህ ልገልጽልህ ዘንድ ልኮኝ ነው ብሎ ይናገራል። ከዚያም በኋላ ያ አካል ጭርታ እንዳይሰማህ ይነግርሃል። ያኒ አና ዐመሉከ ሷሊሕ፣ ወደ ጀነት ቀጣይም እንደምትገባ ያበስርሃል። ምድር ላይ ስትሰራ የነበረው ሁሉ ስራ የጀነት መግቢያ ሰበብህና ምክንያትህ በአላህ ፈቃድ እንደሚሆንም አብስሮህ ይሄዳል እና ጭርታ እንዳይሰማህም ይሆናል ከዚያ በኋላ። እሺ ወንድም እህቶች፣ ይህ የጀነት ሰዎች ሁኔታ ነው። የጀሃነም ሰዎችስ እንዴት ነው የሚሆኑት ወደሚለው እንምጣ። የጀሃነም ሰዎች ከመሞታቸውን ጀምር ከመጀመሪያ ልክ ሊሞት ሲል አንድ ከሃዲ ሰው መላእክቶች ወደ እርሱ ይመጣሉ። መለኩል መውት ይመጣል። መለኩል መውት ይመጣና ሱብሓነላህ አመጣጡ በጣም የሚያስፈራራ ነው። በጣም የሚያስደነግጥ ነው። እጅግ በጣም አደገኛ ሁነው ነው የሚመጡት መላእክቶች ወደ እርሱ። በጣም ጥቁር ሁነው ነው የሚመጡት። ግልጽ ነው። በጣም የሚያስፈራሩ ሁነው ነው የሚመጡት። ግልጽ ነው አይደለ? ያን ሲያይ ገና ይደነግጣል። አላህ ስብሐነሁ ወተዓላን የካደ ሰው ሩሁን መላእክት አየቱሃ ሩህ አልኸቢሳ ብለው ይጀምራሉ። ገና መለኩል መውት አንቺ ቆሻሻ ነፍስ፣ አላህን ክደሽና አምፀሽ የኖርሽ ነፍስ፣ እኽሩጂ ኢላ ገደብን ሚነላሂ ወሰኸጢ፣ እነሆ ወደ አላህ ቁጣና ወደ እርሱ ቅጣት ውጪ ብሎ ያዛታል። ግልጽ ነው አይደለም? ራስህን ነፍስህን አውጣ ተብሎ ይገደዳል። ወለው ተራ ኢዝ ዛሊሙነ ፊ ገመራት ልመውት፣ ራሳቸውን በክህደት የበደሉ ከሃዲያኖችን በሰከራተል መውት ላይ ብታያቸው ወልመላኢከቱ ባሲጡ አይዲህም አኽሪጁ አንፉሰኩም የድሪቡነ ውጁሀሁም ወአድባረሁም፣ ፊታቸውን ጀርባውን መላእክቶች በጣም ይመቱታል። ነፍስህን ራስህ አውጣ ብለው ያስገድዱታል። ያኒ የድሪቡነ እያለ አላህ በግልጽ ቃል ይናገራል። መላእክቶችም ይመቱታል ነፍስህን አውጣ እየተባለ ማለት አኽሪጁ አንፉሰኩም እነሆ ነፍሳችሁን አውጡ በግዳችሁ፣ አልየውመ ትጅዘውነ ዐዛበል ሁን ይሏቸዋል መላእክቶች። እነሆ ዛሬ ድክም የሚያደርግህን ቅጣት አሳማሚ ቅጣትን ትቀጣለህ። ቢማ ኩንቱም ተስተክቢሩነ ፊል አርድ፣ በምድር ላይ በነበራችሁ ጊዜ በአንድ አላህ እመኑ ስትባሉ ስትኮሩ በነበራችሁበት ምክንያት እነሆ የእጃችሁን ቅጣት ታገኛላችሁ ከዛሬ ጀምሮ ብለው መላእክቶች ይነግሯቸዋል። ወቢማ ኩንቱም ተፍስቁን፣ በአላህ ስብሐነ ወተዓላ ላይ ስታምፁ በነበራችሁት፣ ቢማ ኩንቱም ተቁሉነ ዐለላሂ ገይረ ልሐቅ፣ በአላህ ላይ የተሳሳተን እውነት ያልሆነን ቅጥፈትን ስትቀጥፉ በነበራችሁበት ምክንያት እነሆ ዛሬ እጃችሁን ልታገኙ ዘንድ ወደ ቅጣታችሁ ልትመጡ ነው ይሏቸዋል። እየደበደቡ ወላሂ በጣም እንደሚሞታቸው አላህ ስብሐነ ወተዓላ ይገልጻል። ከዚያም ያንን ነፍሳቸውን እንዲያወጡ ያስገድዷቸዋል። ሊያወጧትም አይችሉም። ከዚያ መላእክቶች ያወጧታል። ነፍሳቸው በሚወጣ ጊዜ ቅድም እንዳልኳቸው የሙስሊሞች ነፍስ ሲወጣ በአላህ ያመኑ ሰዎች የተቦካ ሊጥ ውስጥ ወይንም ጭቃ ውስጥ ከዚያ ተመዛ እንደምትወጣ ፀጉር ምንም አይነት ኩሽኩሽታ የሌለባት፣ አባጣ ጎርባጣ የሌለባት፣ የሚያጨናንቅ ነገር በሌለባት መልኩ ነፍሳቸው ስትወጣ፣ አላህን የካዱ ሰዎች ደግሞ ነፍሳቸው ሲወጣ በጣም ከባድ ነው። አነሰ ተብሎ ይላሉ ዑለሞች፣ አነሰ ተብሎ የህመም ሁኔታ ነፍሳቸው በምትወጣ ጊዜ አላህን የካዱ ሰዎች እሾሃማ የሆነ ትልቅ የቁርቁራ ዛፍ በአፋቸው ገብቶ በመጸዳጃቸው የመጎተት ያክል ነው። ያን ሁሉ የሰውነታቸውን ዕቃ ወደ ዕቃ እንዳለ በቃ እንዳለ እንጭቅጭቅ አድርጎ እንደሚወጣ ያክል ያን ያክል ህመም እስኪሰማቸው ድረስ ነው። በቀላሉ ነፍሳቸው አይወጣም እያሉ ይገልጻሉ። ግልጽ ነው አይደለ? ይህ ነው። ከዚያም ነፍሳቸው በስንት መከራ ከወጣች በኋላ መላእክቶች እነዚያ ደግሞ ሊቀበሏት እየተዘጋጁ ነው። እነዚያም በጣም የሚያስፈራሩ ናቸው። ግልጽ ነው አይደል? ከዚያም በኋላ እነዚያ መላእክቶች ነፍሷን ይቀበሉና ወደ ሰማይ ይዘዋት ይሄዳሉ። ነገር ግን የሰማይ በር አይከፈትላቸውም። አንደኛው ሰማይ ላይ ሲደርሱ ገና የማን ነፍስ ነች ይባላል። ያከሌ ያከሌ ነች፣ አላህን የካደች ነፍስ ነች። ይቺ ፈጽሞ የሰማይ በር እንዳይከፈትላት ብሎ አላህ ስብሐነሁ ወተዓላ ወስኗል። ቁርአን ላይ አለ። አላህ ቁርአን ላይ ምን አለ? ኢነ ለዚነ ከዘቡ ቢአያቲና ወስተክበሩ ዐንሃ ላ ቱፈተሑ ለሁም አብዋቡ ሰማ ወላ የድኹሉነ አልጀና ይላል። እነዚያ በእኔ ሃይማኖት በእስልምና እንዲሁም በአናቅጾቼ ያስተባበለና የካዱ ሰዎች ላ ቱፈተሑ ለሁም አብዋቡ ሰማ የሰማይ በር ፈጽሞ አትከፈትላቸውም በሚሞቱ ጊዜ፣ ወላ የድኹሉነ አልጀና ጀነትንም ፈጽሞ አይገቧትም እያለ ይገልጻል። ሐታ የሊጀል ጀመሉ ፊ ሰሚል ኺያጥ፣ ግመል በመርፌ ቀዳዳ ገብቶ እስኪወጣ ድረስ ፈጽሞ አይገቧትም ማለት። ይህም ማለት ሊገቡ እንደማይችሉ በምሳሌ እየገለጸላቸው ነው። በመርፌ ቀዳዳ መቼ ነው ግመል ገብቶ ሊወጣ የሚችል? ፈጽሞ የማይሆን ነገር እንደሆነ የሰማይ በር ለእነርሱ መከፈት እንዲሁም ደግሞ የጀነት ለእነርሱ መግባት የማይታሰብ መሆኑን እየገለጸላቸው፣ ከዚያስ ምን ትደረጋለች ነፍሳቸው? ሱብሓነላህ፣ ነፍሱን ትጣላለች። ግልጽ ነው አይደል? መልሷት ወደ ምድር ይባላል። እነዚያ መላእክቶች ወደ ምድር ይዘዋት ይመጣሉ። ከዚያም በኋላ እንድትገባ ይደረጋል። ሰውነቱ ውስጥ ያ ከተቀበረው ጀሰዱ ቀብር ውስጥ ትገባለች። ወዲያው ይነሳል። ከተነሳ በኋላ የቀብር ጥያቄዎች እነዚያ መላእክቶች ሊጠይቁት ይመጣሉ። አሁንም ያንኑ አይነት ጥያቄ ይጠይቁታል። ሙስሊሙ የተጠየቀው በሚመጡ ጊዜ እነዚያም በጣም የሚያስፈራሩ ሰዎች ሆነው ጀነትን ማየት አይችሉም ወይ? ልመጣለህ ነው ወደሱ። እነዚህ መላእክቶች አሁንም ጥያቄ የሚጠይቁት አላህን የካደ እስከሆነ ድረስ ሰውየው በጣም በሚያስፈራ ሁኔታ ነው የሚመጡት። ግልጽ ነው አይደል? ይጠይቁታል። የቀብር ጥያቄ ምን ይሉታል? መረቡክ፣ ጌታ ማን ነው ይሉታል። ሱብሓነላህ። መጀመሪያ የእሳት መሆኑን እንዳለ አውቋል። ነፍሱ ልትወጣ ስትል እንዳልኳችሁ የጀሃነም መሆኑን አላህን ስብሐነ ወተዓላ ስለካደ። እሺ አሁንም ቀብር ውስጥ ማን ነው ጌታ ብለው ሲጠይቁት አላህ መሆኑን አውቋል፣ ትክክለኛ አምላክና ጌታ። ነገር ግን አላህ ነው ብሎ የመመለስ ችሎታን አይሰጠውም። ምክንያቱም እርሱን ክዶታልና። እሺ ታዲያ ሲያመልከው የነበረውን ጌታ እሱ ነው አምላኬ ብሎ የመጥራት እንትን አለው፣ ሞራል አለው? አምላኬ እንትና ነው ብሎ ይጣራል? ፈጽሞ አይጠራም። ምክንያቱም ስህተት ላይ እንዳለ ተረድቷል፣ አውቋልና። ግልጽ ነው አይደለ? ስለዚህ ምንድነው ያለው አማራጭ? መልሱ ላ አድሪ ይላል፣ አላውቅም በቃ። ልክ ጥያቄ ተጠይቀን ትምህርት ቤት ሳናውቀው ስንቀር ብለን ዝም ብለን ዝም እንላለን። ይህ ነው ላ አድሪ ይላል፣ አላውቅም ይላል። ወማ ዲኑክ፣ ሁለተኛው ጥያቄ፣ እሺ ሃይማኖትህስ ምንድን ነው ይባላል። ላ አድሪ ይላል። አሁንም አላውቅም ይላል። ምክንያቱም ትክክለኛው እምነት እስልምና መሆኑን አውቋል። እርሱን እንዳይጠራ አላመነበትም ነበር። ነገር ግን ያለበትንም እምነት ራሱ እንዳይጠራ ደግሞ ያ ነው እምነቴ እንዳይል ያ እምነቱ ስህተት መሆኑን አውቋል። የሚያኮራው እና አትራፊ የሚያደርገው እምነት እንዳልሆነም ተረድቷል። ስለዚህ እርሱንም አይጠራም። ያለው አማራጭ በቃ አላውቅም ብሎ ዝም ማለት ነው። ሶስተኛው ጥያቄ ነቢይህ ማን ነው ተብሎ ይጠየቃል። ነቢይ ሙሐመድ ትክክለኛ ነቢይ መሆናቸውን ያውቃል። ነገር ግን ክዷቸዋል። እርሳቸው ናቸው ነቢያችን ብሎ መናገር አይችልም። ግልጽ ነው አይደለ? ይህ ነው። አሁንም አላውቅም ይላል። መጨረሻ ላይ መላእክቶች ፈየድሪቡነሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አንዴ ከትከሻው ጋር ይመቱታል አሉ። ፈየስመዑሁ አልኸላኢቅ ጀሚዐሁም ኢላ አሰቀለይን አሉ። አጠቃላይ ፍጥረታቶች ሁሉ ያንን ምት ይሰማሉ። ሱብሓነላህ። የሰው ልጆችና ጋኔኖች ሲቀሩ አሉ። እነርሱ እንዳይሰሙ የተደረገበት ምክንያት ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ሱብሓነላህ። እንስሳቶች ይሰማሉ። የቀብር ሰው በሚቀጣ ጊዜ የሰው ልጅ እንዳይሰማ ተደርጓል። ለምን እንደተደረገ ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? ለውላ አኒ አኻፍ ለውላ አነኩም አኻፍ አነኩም ላ ተተዳፈኑን ለደዓውቱ አላህ አን ዩስሚዐኩም ዐዛበ አልቀብር ፈተስመዑን አሉ። አትቀባበሩም ብዬ ባልፈራ ኑሮ አላህ የቀብር ቅጣትን እንዲያሰማችሁ ተማጽኛላችሁ እንድትሰሙ አደርጋችሁ ነበር አሉ። ነገር ግን ዳግም ወደ ቀብር ትሪዋት ነው፣ ዳግም ያንን የቀብር ቦታ የሚሄድም ሰው አይኖርም ነበር። ምክንያቱም የቀብር ቅጣት በጣም ከባድ ነው። ከዚያ በኋላ እነዚያ መላእክቶች እንደዚያ ካደረጉት በኋላ ያስነሱታል ዳግም። ከዚያ ምን ይደረጋል? አላህ ስብሓነሁ ወተዓላ ምን ይላል? ወዲያው ከዘበ ዐብዲ ይላል፣ እነሆ ባሪያዬ በትክክል አልመለሰም ጥያቄውን፣ የቀብር ጥያቄ ዋሽቷልም። افرشوا له فراشا من النار፣ የጀሃነም እሳትን አንጥፉለት። وألبسوه لباسا من النار፣ ከጀሃነም እሳት የሆነን ልብስን አልብሱት። وضيقوا عليه قبره፣ ቀብሩንም አጥብቡበት። وافتحوا له بابا إلى النار፣ የጀሃነምንም እሳት ክፈቱለትና እስከ ቂያማ ድረስ በዚህ ሁኔታ ይቆይ፣ ከዚያም ወደ ጀሃነም ቀጣይ ላይ ይገባል ይላል። ወዲያው ቀብሩ ይጠበባል።
የነቢያችን ሰለላሁ ዐለይሂ ወሰለም ገለጻ ቀብሩ በምን ሁኔታ እንደሚጠበብ ሲናገሩ ምን አሉ? ፈዩደየቁ ዐለይሂ ሐታ ተኽተሊፈ አድላዑሁ አሉ። ቀብሩ ይጠበብበታል፣ ሰውነቱ ስጋውና ስጋው አለ አይደል እርሱ እስኪተላለፍ ድረስ አለ አይደል። ይሄ ጎናችን ከቀኝና ከግራ ያለው ቀብሩ ሲጠበብ ይህ ግራ ጎነህ አጥንትህ በዚህ እስኪመጣ ድረስ ያን ያክል ነው በጣም የሚጠበበው። ከእሳት የሆነ ፍራሽ ይመጣልሃል፣ ጀሀነም እሳት ከታች ከላይም እንዲሁ የጀሀነም እሳት ልብስ። ወፍተሑ ለሁ ባበን ኢለ ናር ይላል፣ የጀሀነምንም በር ክፈቱለት ይላል። ነገር ግን ከዚያ በፊት ያለፈህንና ያመለጠህን የጀነትን ጸጋ አላህን በመካድ ምክንያት ያሳለፍከውን ጸጋ ያሳዩሃል መላእክቶች። የጀነትን በር ይከፍቱለታል። ከዚያ ምን ይሉታል? ካየ በኋላ ጀነትን ለው አመንተ ቢላሂ ወሰደቅተ ቢሂ ለካነ ሀዛ መካኑክ ይሉታል። ምድር ላይ ሳለህ በአላህ አምነህ በነበር፣ እስልምናን አምነህ ተቀብለህ በአላህ ሕግ ላይ ሂደህ በነበር ይህ ነበር መግቢያ ቦታህ ዛሬ ይሉታል። ወላኪነከ ከፈርተ ቢላህ ፈካነ ሀዛ መካኑክ ይሉታል። ነገር ግን አንተ አላህን በመካድህ ምክንያት ያውና ቦታህ ቀጣይ ላይ ይህ ጀሀነም ነው ብሎ ያሳዩታል። ወዲያው ሲያይ ይደነግጣል። ምን ይላል? ያ ረቢ ላ ቱቂም ሰዓ ይላል። ጌታዬ ሆይ አደራ ቂያማን እንዳታቆም ይላል። ምክንያቱም ከቀብሩ በላይ የከፋ ነው። ያ ደግሞ ቀጣዩ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إن القبر أول منازل الآخرة ይላል። فمن حسنت له يعني فمن حسن له في قبره حسن له ما بعد ذلك። ቀብር የአኺራ ህይወት የቀጣዩ ዓለም የመጀመሪያው ማረፊያ ቤት ነው አሉ። ቀብሩ ያማረለት ሰው ቀጣዩ ዓለምም እያማረለት ነው የሚሄደው። ቀብሩ የከፋበት ደግሞ ቀጣዩም እየከፋበት ነው የሚሄደው አሉ። ደስታ የሚባል የለም። አላህ ስብሐነ ወተዓላን ከካደ በኋላ ሰውየው ልክ ሲሞት ይጀምረዋል ቅጣቱ። ግልጽ ነው አይደለም? በማንም እጅ አይደለም። የዛኔ ዳግም እንኳ ተመልሼ ልመን የምትልበት ዓለም አይደለም። ወላሂ የመጀመሪያ ጥያቄያቸው እርሱ ነው። ልክ መላእክቶች ሲመጡ ነፍሳቸውን ሊያወጡ ወዲያው ይጠይቃሉ። ሐታ ኢዛ ጃአ አሐደሁም ልመውት አለላህ፣ ወደ እነርሱም ከአንዳቸው መካከላቸው ሞት በመጣባቸው ጊዜ ቃለ ረቢ ርጅዑን፣ ጌታዬ ሆይ አንዴ ባክህን ተወኝ መልሰኝ ብሎ ይማጸናሉ አለ። ለዐሊ አዕመሉ ሳሊሐን ፊማ ተረክት፣ እስከ ዛሬ አንተን ክጄ ተዘናግቼ የተውኩትን መልካም ስራ እንድሰራ ዘንድ በአንተ እንዳምን ዘንድ እባክህን አንድ እድል ስጠኝና ተወኝ ብለው ይማጸናሉ። ከላ፣ ነገር ግን እንደሚሉት አይደለም፣ የሚሉት አይሆንላቸውም ይላል። ኢነሃ ከሊመቱን ሁወ ቃኢሉሃ፣ ይህ ጥያቄያቸው ንግግራቸው ዝም ብለው በከንቱ ተናግረዋት የምታልፍ የሆነች ንግግር ነች ይላል። ወሚን ወራኢህም በርዘኹን ኢላ የውም ዩብዓሱን አለ። ከዚህም ከበስተጀርባቸው በኋላ እስከሚቀሰቀሱበት ጊዜ ድረስ የትንሣኤ ቀን ድረስ የቀብር ህይወት በርዘኽ የሚባል ዓለም ይጠብቃቸዋል። ያ ነው። ከዚያ በኋላ የጀሃነም በር ይከፈቱለትና ይሄዳሉ። ይህ ነው ወንድም እህቶች የሚሆነው የጀነት ሰዎችና የጀሃነም ሰዎች ሁኔታ ማለት ነው። እሺ።
ቀጣይ ጥያቄ ደግሞ አለኝ።
እሺ፣ የክርስቲያን ስጋ እያወቀ የበላ ሰው ምን ማድረግ አለበት?
ቀጣይ ጥያቄ የኔ
ኢስቲግፋር ማድረግ፣ ተውበት ማድረግ።
ቤተሰቦቼ ሙስሊም አይደሉም። እናቴ ሙስሊም ናት። የእናቴ ቤተሰቦች እንደዚሁ አንዳንዶቹ ሙስሊም ናቸው። ከአባቴ ጎሳ ግን ሁሉም ክርስቲያኖች ናቸው፣ ሙስሊም አይደሉም። እነሱ ማለት ኒካህ የእናቴ ጎሶች ማሰር ይችላሉ?
በሸሪያ ፍርድ ቤት የምታገቡ ሸሪያ ፍርድ ቤት በአካባቢዎች ካለ ንገሪያቸውና የአባቴ እንትኖች ሙስሊም አይደሉም፣ ስለዚህ ኒካ ሰሩላቸው። እነርሱ የሸሪያ ፍርድ ቤቱ ዋና ኃላፊ ቃዲ ውክልና ወስዶ ይደረሻል። እዚህ ማስረጃችን ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አሱልጣኑ ወልዩን ሊመን ላ ወልየ ለሁ አሉ። ባለስልጣን ወይንም የሀገር መሪ ሙስሊም ከሆነ እርሱ ወልይ ለሌላቸው ሰዎች ወልይ ይሆናቸዋል። በዚህ ጊዜ ደግሞ ሸሪያ ፍርድ ቤት ናቸው ቦታ የሚጠብቁና የሚወስዱ። እሺ፣ እና በሸሪያ ፍርድ ቤት።
ናም።
ቆይ የሆነ ጥያቄ ያለኝ ነበር ጠፍቶብኝ ነው።
ይታያል። በአላህ ስም ብቻ ማለት ወላሂ ብላችሁ እንዲሁም ቁርአንን ብሎ መማል ችግር የለውም። ነገር ግን በአላህ ብቻ ብላችሁ ማለት ቁርአንን ብሎ ብትምሉ ችግር እንደሌለው ተናግሯል። በኋላ መፈጸም ይህ አይቻልም፣ ማስረጃ የለውም። ቁርአንን በሚለው ቃል ግን መማል ይቻላል። ቁርአንን ብላችሁ ከዚህ ሁሉ ወላሂ ብላችሁ አላህ ስብሐነ ወተዓላ ስም ብቻ መማልን። እሺ፣ አምስት መጠይቅህ ጁምዓ ሙባረክ ማለት ይቻላል ወይንስ አይቻልም ይላል።
ሰላም አለይኩም።
እዩላችሁ ነቢያችን ሰለላሁ ዐለይሂ ወሰለም እና ሶሐቦች ጁምዓ ጁምዓ ሁሌ ይገናኙ ነበር፣ ይገናኙ ነበር፣ ሰላም ይባባሉ ነበር። ነገር ግን ጁምዓ ቀን በተገናኙ ቁጥር ጁምዓ ሙባረክ አይባባሉ ነበር። ግልጽ ነው አይደል? እነርሱ ያልሰሩትን ስራ ደግሞ ሃይማኖታዊ የሆነ ጉዳይ እኛ አንጀምርም፣ አንሰራም። ግልጽ ነው አይደል? ስለዚህ ለዚያም ነው ዑለሞች ሲጠየቁ ምን አሉ? ጁምዓ ሙባረክ የሚለውን ሰሓቦች ነቢያችን ሰለላሁ ዐለይሂ ወሰለም ጁምዓ ጁምዓ በተገናኙ ቁጥር አልተጠቀሙትምና እኛም ልንታቀብ ይገባል እነርሱ ባልተጠቀሙት ሃይማኖታዊ ጉዳይ ላይ። ስለዚህ ጁምዓ ሙባረክ መባባሉ አያስፈልግም። هذا من البدع كما أفتى بذلك الشيخ العلامة صالح الفوزان والشيخ عبد المحسن العباد።
ሰላም አለይኩም።
وعليكم السلام።
እሱ ሰላም ነክ?
አልሐምዱሊላህ ደህና ነኝ።
በአላህ ሰሞኑን አንድ በጣም ያስጨነቀኝ ጥያቄ አለኝ ልጠይቅህ።
አትጠይቂኝ። ኧረ ለምንድን ነው የገባሽው? ጠይቂሽ።
ሰሞኑን አንድ 3 ሳምንት ይሆነዋል እና ሌሊት ሌሊት ያስጮኸኛል።
እሺ ለምን አስወጣኸኝ? አላስወጣሁሽም። ኔቱ ነው ያስወጣሽ። ጉድ እኮ ነው።
እስቲ እንድትነግረኝ ነበረ ምን አይነት ሱራዎች የትኛውን አያ መቅራት እንዳለብኝ።
እሺ
እኔ ስህሪውን ጅኒውን አላሁ አለም አላውቅም፣ ግን ሳልተኛ ይነጋብኛል። አሁን 5 ቀን ሆኖኛል እንቅልፍ ከተኛው። ልተኛ ስል እንደዚህ እንደ ሰው እየቀሰቀሰ ያስደነግጠኛል።
5 ቀን አስሓቡል ከህፍን ትዝ አስባልሽኝ። እሺ የዋሻዎችን ሰዎች ጉድ እኮ ነው። 5 3
ወላሂ እኔ ራሱ ልክ 6 ሰዓት ሲሆን የጠዋቱ
ባለፈው ምን የሚል ቪዲዮ ነበር? ባለፈው ምን የሚል ቪዲዮ ነበር ያየሁት? ገደለኝና አርዶኝ ከዛ ተንስቼ ምናምን ሞቼ ምናምን እያለ የሆነ ብል እሺ ለማንኛውም ማለት ነው
ሊሆን ይችላል እኮ ሌሊት። አዎ።
እየመጣሽ ተኝ ቤታችን። እሺ እህታችን ሩቃ ይቀራብሽ። በአካባቢሽ የሚገኙ ሩቃ የሚቀሩ ሰዎች ይቅሩብሽ። ወይንም እኔ ራሴ ላይ እቀራለሁኝ ካልሽ ይቻላል ይቻላል። እሺ በምታያቸው
እኔ ለራሴ እችላለሁ ማለት እየቀረው ነው፣ ግን ምንም ከአቅሜ በላይ ሆኖብኝ ነው።
በቃ እንደሱ ከሆነ የሚቀሩ ሰዎች በአካባቢሽ ይቅሩብሽ፣ ንገሪያቸው። አንድ ሁለት ሰዎች እነሱ
ወላ እኔ አሁን ዱባይን ያለሁት ምንም በአካባቢ የማውቀው ሰውም የለም።
አንድ የመስጂድ ኢማም ምናምን በአካባቢያችሁ ካለ ንገሯቸው፣ ይመጡላቸዋል።
እሺ ዱዓ።
ችግር የለውም።
እሺ።
ከአጠገብሽ ሌላ የቤተሰብ ክፍል ሴቶች ይኖሩና ይቀርብሽ ይቻላል።
ልክፍት ነው ግን እንደዚህ የሚያደርገው አንተ ካለህ እውቀት አንጻር እንደው ነፍስያ እንዲረጋጋ በጣም ፈርቻለሁ።
አዎ ሊሆን ይችላል። አይንና እሱ ሊሆን ይችላል።
ይንቀሳቀሳል፣ ሆዴ ውስጥ ይንቀሳቀሳል። ወላሂ የሆነ ሰውነቴ ላይ የሚንቀሳቀስ ነገር ይታወቀኛል።
ያላለ አዎ እንትን ይባል ይቀራብሽ። ለማንኛውም እሺ
እሺ እሱ ጀዛከላ። እሺ ሰላም።
እሺ መልካም።
የኔ ሁለተኛ ጥያቄ በእንትን ነው። አሁን እንደዚህ በቀብር ጉዳይ የጀነት እና የጀሃነም የሚለው ማለት ነው። የእውቀት ባለቤት የሆኑት እና እንደዚሁ ዝም ብለው ያለ እውቀት የሆነ የማደርገውን ነገር አላህ ያውቅብኛል ብለው የሚኖሩ ሰዎች ማለት ነው። ያኔ እኩል ነው የሚገቡት ያኔ የጀነት ከሆኑ ወይም የጀሃነም። አሁን እኔ ምሳሌ አላውቅም እንደዚህ ስለ እስልምና ምናምን ጠለቅ ብዬ እንደው በአጋጣሚ ባለሁበት ሁኔታ ላይ ብሞት እንዴት ነው?
እህት ሙስሊሞች ከሆኑ
አሁን ሰላት ምናምን ራሱ ስሰግድ እንትን የሆነ አልሐምዱን ብቻ ነው ቀርቼ የምሰግደው ማለት ነው። እኔ ሁሉንም የሰላት ወቅት
ይቻላል።
ሌላ እንደዚህ የማውቀው የምቀረው ቁርአን ምናምን የለኝም።
ይቻላል። ተማሪና ቁርአንን ደግሞ ባወቅሽ ቁጥር ትጨምሪያለሽ። ችግር የለም። ይቻላል። እሺ። እና የቀጣዩ ዓለም ህይወታችን እንደየስራችን ነው። ይሄን ልታውቁ ይገባል። ሁሉም ሰው እኩል አይደለም። ነገር ግን ለአማኞች የጀነት እንደሆኑ አላህ ስብሐነ ወተዓላ ገልጿል። ግልጽ ነው። በርካታ ቦታ ነው። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል። እነዚያ በእኔ አንድነት አምነው ባዘዝኳቸው መሰረት መልካም ስራን የሰሩ ሰዎች ለእነርሱ ጀነት አልፊርዳውስ ጀነት ማረፊያቸው ነች እያለ ገልጿል። ግልጽ ነው አይደል? ነቢያችን صلى الله عليه وسلم ሐዲስ ላይ الجنة لا يدخلها إلا نفس مسلمة ብለዋል። ጀነትን ሙስሊም የሆነች ነፍስ እንጂ ሌላ ማንም አይገባባትም ብለዋል። ግልጽ ነው አይደል? አላህን በብቻ ጀነት የቀብር ህይወትም እንዲሁ ጸጋ የሚሰጣቸው አላህ ስብሐነ ወተዓላ ላመኑ ሰዎች ነው። ዒሳ ዓለይሂ ሰላም ለእስራኤል ልጆች ሲያስተምር ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ኢየሱስ ወይንም አልመሲሕ ዒሳ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ። እነሆ በአላህ ላይ ሌላን አካል ያጋራ ሰው፣ ከአላህ ውጭ ሌላን አካል የተገዛ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ፈጽሞ ገነትን አይገባም። ወመእዋሁ ናር መመለሻውን ማረፊያው ገሃነም ነች እያለ ገልጾላቸው። ስለዚህ ገነትን ማንም እንደሚገባባት አስተምሯል ዒሳ ወይንም ኢየሱስ። አላህን በብቸኝነት የተገዛና ያመለከ ሰው ሙስሊሞች ማለት ነው። ደግሞ በአላህን የካደና በአላህ ላይ ሌላን አካል ያጋራ ሰው መኖሪያው ገሃነም መሆኑን አስተምሯቸው። ይህን የነቢያቶች አስተምሯል። ስለዚህ አማኝ እስከሆን ድረስ አላህ ስብሐነ ወተዓላ ጀነትን ያዘጋጃት ለአማኞች ለሙስሊሞች እንደሆነ በቁርአንም በሐዲስም ላይ ገልጸዋል። አላህ ስብሐነ ወተዓላ ሁላችንም የጀነት ይበላል። እንደየስራችን እንደ ደረጃችንም ይለያያል፣ ይበላለጣል። ብዙ የሰራ ሰው እና ትንሽ የሰራ ሰው እኩል አይደለም። ግልጽ ነው አይደለም? ስለዚህ ለዚያም ነው በምድር ላይ በርካታ መልካም ስራዎችን እንድንሰራ ዘንድ ያዘዘንና እንትን ያለ በነቢያቶች አማካኝነት ያሳወቀ ነው። ይህ ነው መልካም ስራን አብዙ። አላህ ስብሐነ ወተዓላ ጀነት ላይ ያላችሁን ደረጃ በዚያ እንደሚጨምርላችሁ ገልጿል።
እሺ የሆነ ደግሞ ማለት ነው አንዲት ልጅ አለች በስራ ቦታ ማቃት ማለት ነው። ማለት ሀሳቡን እንደዚህ ከነገርኩ በኋላ ለወንድሞቻችን መልእክቱ ማለት አብዛኞቹ ሰዎች እንደዚህ አይነት ነገር ላይ ያሉበት ብዬ አስባለሁ። ለእነሱም መልእክት እንዲሆን ያኔ አብራርተህ በደንቡ ልቀቅልን። አንዲት ስራ ቦታ ነው ማቃት፣ ባል አላት አግብታለች። ግን ባል አግብታ ከባሏ ጋር ስታወራ ምናምን እንደዚህ ያልሆነ አንቺ ሚስቴ ነሽ በቃ ሀላሌ ነሽ ችግር የለውም ምናምን ብለው በስልክ የማይሆን ነገር እንደዚህ ማለት ገላሽን አሳይ ምናምን እያሏት የሆነ ነገር ታረጋለች፣ እንደምታረግ ምናምን ትነግረኛለች። እና ይሄ ነገር ደግሞ እንዴት ይታያል? ማለት ለሁሉም ለእያንዳንዶቹ ሰዎች ወንዶች ላይ ያለ ባህሪ ነው ብዬ አስባለሁ፣ በአብዛኞቹ ማለት ነው። እነሱ እንደዚህ ጠቅለል ያለ ማብራሪያ ስጧቸው።
አይቻልም። እሺ هذا حرام አይቻልም፣ አይፈቀድም። እሱ የቀብር ጥያቄ በአረበኛ ነው ወይንስ ሁሉም በየሁሉም ቋንቋ በሚያውቀው? ስትሞት ታገኘዋለህ። አብሽር፣ ስትሞት ታገኘዋለህ። እሺ አንተ እስከዛ ድረስ ታገስ። የጀነት ሰዎች ቋንቋ፣ የቀብር ሰዎች ቋንቋ ምን እንደሆነ እርሱ አይደለም ዋናው ቁም ነገር። ግልጽ ነው አይደለ? የቀብር ጥያቄዎች እና የጀነት ሰዎችን በሚኖሩ ጊዜ የሚያወሩት ቋንቋ ምን እንደሆነ ማወቁ ምንም አስፈላጊ አይደለም። ወይ አያጸድቅህምም ወይ አይጥልህም። ገብቷችኋል አይደል? የሚያጸድቃችሁን ነገራቶች አስተምሯቸዋል ነብያቶች። ይሄ ቋንቋቸው እንዲህ ነው ምናምን ላ ما يحتاج ያስፈልጋል። አወቅከው አላወቅከው እውቀትን አይጨምርልህም አይቀንስም። እንዲሁም አያጸድቅህምም አይጥልህም። ገብቷችኋል አይደለ? ስለዚህ አረበኛ ነው የሚሉ አንዳንድ ዑለሞች አሉ። ነገር ግን ቁርአንና ሐዲስ ላይ ማስረጃ የለም። እስከሌለው ድረስ ይሄ የጀነት ቋንቋ ነው ብለን መወሰን አንችልም። ያለ ማስረጃ እንጓዝ። እሺ፣ ኒካን ረጃዕቱ ለማለት መስፈርቱ ምንድን ነው ይላል። መስፈርቱ ከተፈታች በኋላ የዒዳ ጊዜ ላይ እስካለች ድረስ በዚያ ጊዜ ረጃዕቱ ብሎ ቃሉን መጠቀም ይሄ ነው። የዒዳ ጊዜ ካለፈ በኋላ ግን ረጃዕቱ ብሎ መመለስ አይችልም። መመለስ ቢፈልግ እንደ አዲስ ኒካ አስሮ ነው የሚመልስ። እሺ ናም እህታችን።
እሺ ሁሱ፣ እኔም ጥያቄ ማለት ነው እንደዚህ guest ላይ ስገባ ሸበካ ስላላለኝ ሳይኖር ሲቀር ሲቋረጥ ወደ ውስጥ ይደብቀኝና ድምፄ ይሰማል፣ ግን አልታይም ለሰው ማለት ነው። በዛን ሰዓት ጓደኞቼም ሆነ እኔ በመንፈስ ሆንኩኝ ምናምን ብሌ ቀልድ ያለሁ፣ ይሄ እንዴት ይታያል? በመንፈስ ሆንኩኝ ምናምን እያልኩኝ እቀልድ ያለሁኝ።
ጥያቄ ያለሽ? ትቀልጅ። እሺ ደቅ አይደለም እነሱ አንቺ ያላል። እሺ ስንት የሚቀለድበት ነገር እያለ እንዲያው በይህ ተቀልጃለሽ።
እና ሲደብቀኝ እኮ ነው፣ ወደ ውስጥ ሲደብቀኝ ድምፄ ብቻ ነው የሚሰማው። በዛን ሰዓት የገባሽ የኩነት ነው የምታወሪው ሲሉኝ በመንፈስ ነው ላለው፣ በመንፈስ ነው ያለው ትላለህ።
አይደለም። አይደለም። ቆይ ቆይ ወዲህ ነው አይደል? እና በይህ አይነት ነገር አይቀለድም። እሺ ዝም በይ። ከቀለድሽም ለማንኛውም እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም፣ ይሄ ብቻ ነው። ስለዚህ አልቀልድ ነው አጭሩ።
አዎ፣ አጭሩም ሆነ ረጅሙ ሰፊውም ሆነ ትልቁ አትቀልጅ በእንዲህ አይነት ነገር። እሺ ለማንኛውም እሺ ቀጥይ።
شكرا።
ሰላም አለይኩም ሁሱ።
እሺ ወአለይኩም ሰላም። ወአለይኩም ሰላም። የካደ ሰው ስትል ካፊሮች ብቻ ወይንስ ሙስሊሞችም ሆኖ ብዙ ወንጀል የሰራም ሰው የሚቀጣል?
ሰላም አለይኩም።
ሙስሊም ሆነው ወንጀል ካለባቸው እንደ ወንጀላቸው ተወብተው ከሆነ አላህ እንደማይቀጣቸው ቃል ገብቷል። ከተወበቱ እንደማይቀጡ ቃል ገብቷል። وإني لغفار لمن تاب ብሏል። ቃሉ ቃል ነው። ወደ እኔ ለተወበተ ሰው ምህረት አደርጋለሁኝ።
አሰላሙ አለይኩም።
አንድ የመረጋጋት እህታችን። ወአለይኩም ሰላም። እየተናገርኩ ከሆነ ድምፅ ስጭኝ እሺ፣ ልጨርስና ታወሪያለሽ። እሺ ተውበት ሳናደርግባቸው የሞትንባቸው ኃጢአቶች ካሉ ግን እነርሱ ላይ ነው እንግዲህ አላህ ስብሐነ ወተዓላ ካዘነልን ይቅር ይለናል። መቀጣት ካለብን ደግሞ
ጥያቄ ያለኝ አንድ ጓደኛ ያለችኝ ጥያቄው ልጀምር?
ጀምረሻል፣ ቆየሽ እኮ። እሺ
ኔቱ ያስቸግራል።
እሺ ጥያቄሽ ምንድን ነው?
እሺ ጥያቄው አንድ ጓደኛ ያለችኝ ሙስሊም ናትና በሰሞኑ ደግሞ ስጠይቃት ለምንድን ነው እንዴ ከክርስቲያኖች ጋር
ይቅርታ ኔቱ አስቸግሮሻል መሰለኝ። እሺ ጥያቄሽ ምንድን ነው? እሺ በተራ ትገባላችሁ። እኔ የሰማሽ እኮ ነው እህት፣ ኔቱ አቋርጦሽ ነው። እሺ የገባሽ ልጅ ሌላኛዋ በይ።
ሰላም አለይኩም።
በይ። አለይኩም ሰላም።
እኔ ጥያቄ ነብዩላህ ዩሱፍ ላይ ያየሁት ሙሰልሰል ማለት ነው። ባለፈው ነው ሴትዬ ጋር
ማየት አይቻልም። በመጀመሪያ ማየት አይቻልም።
ወላሂ
ወላሂ እነዚያ ሙስሊሞች አይደሉም፣ ሺዓዎች ናቸው። الشيعة ليسوا من المسلمين في شيء።
የእነሱን እየሰሩ አይደል? የእነሱን እየሰሩ አይደል?
ለምን ካፊር መጥቶ መስራት አይችልም እንዴ? ታሪኩን አንብቡ።
እየሰማኸኝ ነው?
ታሪኩን አንብቡ።
ለማንኛውም ይሄ
እሺ፣